ከአድማስ እስከ አድማስ ተያይዞ ሳያቋርጥ እንደሚጮህ ነጎድጓድ በጫካ ውስጥ የዘለቀው ድምጿ ጆሮውን ጠቅ አደረገው። ቦሎክን የተወለደባትን መንደር አፋምቦን ትቶ በመኮብለል ላይ ነበር። ከዚያው ጫካ ያልወጣ በመሆኑ የሄላን ጥሪ ሰምቶታል። ድምጿን ከርቀት እንደሰማውም እስኪደገም ድረስ ጆሮውን ጥሎ በንቃት ይጠባበቃል። ሆኖም ግን በድጋሚ ሊሰማው አልቻለም። የወንዝ ሿሿታ፣ የቅጠሎች ሹክሹክታ፣ የንፋስ ሽውታ፣ ከነዚህ በስተቀር ለጆሮው የሚጠጋውን ድምፅ አጣ። ሕሊናው በጥያቄ ተከበበ። ቤተሰቦቿ ደርሰው ይዘዋት ይሆን? የሟቹ ሙሽራ ወገኖች ይዘዋት ይሆን? ምንም ምላሽ አጣ። መንፈሱ ሲሸበርበት ድምጿ ወደ መጣበት አቅጣጫ መመለሱ ታየው። እናም እየተሽሎከለከ ወደ ሄላ መጓዝ ጀመረ። በፍጥነት እየተጓዘም ስሟን ደጋግሞ ጠራው።
ሄላ! ሄላ!
እያለ ቦሎክ ሲጣራ ድምፁ እንደ ገደል ማሚቱ በጫካው ውስጥ ይበራከታል፣ ያስተጋባል። በጫካ ውስጥ የተበራከተው የቦሎክ ድምፅ በሟች ሙሽራ ወገኖች ጆሮ ውስጥ ጥልቅ አለ። የድምፁ መሰማት ታላቅ እፎይታንና እርካታን ሰጣቸው። ደስታቸው ከመጠን አለፈ። በተለይ ድምፁ እየቀረባቸው ሲመጣ ሕይወቱን በእጃቸው ለመጨበጥ ያላቸው ምኞት እውን እየሆነ ታያቸው። የበቀል እርምጃቸው ግቡን የመታላቸውን ያህል ሲበዛ ፈነደቁ። በዚህን ወቅት ሄላ አጠገባቸው ነበረች፣ ግን መላ አካሏ በድን ሆኗል። በግማሽ ጎኗ ተዘርግታ ተኝታለች። ከኋላዋ ሲከታተላት የነበረው የሟች ሙሽራ ወንድም በጠመንጃው ሰደፍ ማጅራቷን እንደመታው ከወደቀችበት አልተንቀሳቀሰችም። አራቱ የሟች ሙሽራ ወገኖች ዙሪያዋን ከበው እንዳሉ በሰሙት ድምፅ ወዲያው ፈንጠር ፈንጠር ብለው አንዳንድ የዘንባባ ዛፍ በመያዝ መሸጉ። ጠመንጃዎቻቸውን የሄላ በድን አካል ወዳለበት አቅጣጫ አነጣጠሩ። ቦሎክን በግላጭ ለማግኘት የሚያመቻቸው ቦታ ነበር። በጫካ ውስጥ ያለውን ንቅናቄ በፈጠጡ ዓይኖቻቸው ያስተውላሉ። በተወጠረ ስሜታቸው የቦሎክን መምጣት ይከታተላሉ። የሟች ሙሽራ አባት ስሜት ግን ከሁሉም ለየት ያለ ነበር። በተወጠረ ስሜታቸው የሚያስተውሉት የቦሎክን መምጣት ብቻ አልነበረም። በትናንትናው ዕለት ሙሽራ ልጃቸውን ተከትለው ወደ ሰርጉ ቤት ሊደርሱ አቅራቢያ ገላኢሉ ጫካ ውስጥ የተፈጠረውን ዱብዳ በዓይነ ሕሊናቸው ይቃኙታል። ገጥሟቸው የነበረውንና ድንገተኛና ቅጽበታዊ ከበባ ለአንድ አፍታ ይፈትሹታል። ቁጥሩን በውል ለይተው የማያውቁት የጎረምሳ ሰራዊት የፈጸመባቸው ጥቃት ቁልጭ ብሎ ይታያቸዋል። ከዚህ መካከል ግን የእግር እሳት የሆነባቸውን የሕይወት ሰለባ በቁጭት ያስታውሱታል። ዓይናቸውን ሳይሰብሩ በረጅም ርቀት እይታ ውስጥ ይመለከቱታል። ሕይወቱ የተሰለበው ልጃቸው የሙሽራ ልብሱን እንደለበሰ ግርማ ሞገሱ በሚያስፈራ ሁኔታ እንደተኮፈሰ ከተቀመጠበት የግመል ኮርቻ ላይ ወርዶ ካጠገባቸው ሲፈጠፈጥ ይታያቸዋል። ሁኔታው ይዘገንናቸውና ይደናገጣሉ፣ ግራ ይጋባሉ። ወዲያው ደግሞ ይረጋጋሉ። በተረጋጋ እይታቸው ውስጥ የሚደነቀረው ቦሎክ ነበር። በተተኮሰው ጥይት መሃል ተሽለኩልኮና ተመሳስሎ ጠመንጃ አነጣጥሮ የሙሽራውን ሕይወት ሲሰልብ በገዛ ዓይናቸው አይተውታል። የገዛ ልጃቸውን የሕይወት ሰለባ ያሳያቸው ዓይናቸው አሁንም እያየ ነው፣ እያነጣጠረ የሕይወት ሰላቢውን ሊያሳያቸው በንቃት አልሟል። በዚህ መሃል አንዳች ኮቴ ተሰማቸው። እየቀረባቸው መጣ። ከፊት ለፊታቸው ከተዘረጋው የሄላ በድን አካል ጥቂት እልፍ ብሎ ከሚታየው ቁጥቋጦ ውስጥ ኮሽታ ሰሙ። ምንነቱን በውል የማይለዩት ነገር በደፈጣ እርምጃ ወደ ሄላ እየተጠጋ መጣ።
አንዱ የሌላውን የልብ ትርታና ትንፋሽ ማዳመጥ እስከሚችል ድረስ የየራሳቸውን ጸጥታ ነገሱ። የየጠመንጃዎቻቸውን ሰደፎች ከትከሻቸው ጋር ጠበቅ፣ አንገታቸውን ወደ ቀኝ ዘመም ደገፍ፣ የቀኝ ጉንጫቸውን በሰደፍ ላይ ለጠፍ አደረጉት። አንድ ዓይናቸውን ጨፍነው የቀኝ አመላካች ጣቶቻቸውን በየምላጮቻቸው ላይ በማሳረፍ ትንፋሻቸውን ዋጡ። ከዚያም ተኮሱ። የአራቱም ተኩስ ድም ጣ ጣ ጠሽ ድድም ድም የሚለውን ድምፅ አሰምቶ ጸጥ እረጭ ጭጭ ብሎ የነበረውን ሰፊ ጫካ እያወከ በውስጡ እየተምዘገዘገና እየተሽለኮለኮ ነጎደ። ጠፋ። በቁጥቋጦ ውስጥ ሲደመጥ በነበረ ኮቴ ምትክ አንዳች ነገር ተንደፋድፎ ጸጥ አለ።